የጴጥሮስ ትዝታ። ማክሰኞ ሐምሌ 30። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ሐዋርያው ቅዱስ ጴጥሮስ በመልእክቱ የራሱን ምስክርነት ይሰጣል። ጌታን ተከትሎ ከገሊላ እስከ ኢየሩሳሌም ባደረገው ጉዞ ሁሉ ትዝ የሚሉት ተአምራትና ትምህርቶች መንፈስ ቅዱስ አስታውሶት እንጂ ብዙ ናቸው። በተራራ ላይ ጌታ በግርማ ከሙሴና ከኤልያስ ተገልጦ የልብሱ ንጣት ምድራዊ አጣቢ የማያነጣው ብለው ይግለጡት እንጂ አሁንም የእግዚአብሔር አብ ሞገስ የተገለጠበት ትልቁ ነው። 12 ቅርጫት ዳቦ ተትረፍርፎ ሲሰበስቡ፣ በሽተኞች ተፈውሰው ሲያመሰግኑ፣ ሊቃውንት ተረድተው ከጌታ ትምህርት ሲማሩ፣ በገሃድና በድብቅ የሆኑ ታላላቅ ነገሮች እንዲያውቁ ጴጥሮስ ቀዳሚው ነበረ። ጌታ በምድር ፈውስና ትምህርት ከሰማይ ጋር የሚያገናኘውን ከአብ ጋር ያለውን ኅብረትና ጸሎት እንዲመሰክሩ ካስተካከላቸው ሁለት አንዱ ሆኖም ነበር። በጌታ በኢየሱስ በምድር ላይ ከሆነው ነገር ሁሉ ከአብ ጋር ያለውን ኅብረት የሚገልጥበት የሚበልጠው ነው። ቅድስና የሁሉ ክርስቲያን ምኞትና ተግባር መሆን አለበት። ለዚህ የክርስቲያን ትጥቅ የሚሆነው በእግዚአብሔር ላይ ያለው እምነት ነው። ሰው በእግዚአብሔር ጸጋ፣ በመንፈሳዊ ትጋትና ናፍቆት ወደ እግዚአብሔር መንግሥት ይቀርባል። ጌታ ኢየሱስ ክርስቶስ ከአብ ጋር ያለው ኅብረት ትልቁ ሞገስ ያለው ነገር የመሆኑን ያህል ሰው ከፈጣሪው ጋር የሚኖረው ኅብረት ደግሞ ትልቁ ስኬት ነው። እግዚአብሔር አባቴ ነው። በሕይወቴ ስኬትና በተቃራኒውም ድካም አለ። ውጤታማ መሆኔን የምለካው በሚታይና በሚጨበጥ ነው። ትልቁ ነገር ግን እግዚአብሔር በእውነት ለእኔ ያለውን ነገር ማወቅ ነው። ጴጥሮስ በተራራ ላይ የተሰማውን ስሜት እፈልገዋለሁ። በተራራ ላይ ሆኖ ጌታ ሆይ እዚህ መሆን ለኛ መልካም ነው፣ አንድ ድንኳን ላንተ፣ አንድ ድንኳን ለሙሴ፣ አንድ ድንኳን ለኤልያስ እንስራ እንዳለው አይነት ጸሎት ማድረግ እፈልጋለሁ። ወደ ቤተ ክርስቲያን መጥቼ በቅዱስ ቁርባን ፊት ተደፍቼ ወደ ቤቴ መሄድን ሳልቸኩል እዚህ መሆን ምንኛ መታደል ነው የሚል ስሜት እንዲኖረኝ እፈልጋለሁ። ሰው የሚማረው ትልቁ ትምህርት የእግዚአብሔር ክብር ነው። እግዚአብሔር ፍጹም አምላክ ነው። የእግዚአብሔር ታላቅነት ታሪክ የሚጨምረውም የሚቀንሰውም አይደለም። እኔ ግን በማወቅና በአምልኮ ሳድግ፣ በስራና በአገልግሎት ስበረታ እግዚአብሔር ትልቅ ነው፣ ሞገሱም ከትዝታዎቼ ሁሉ የተሻለ ነው እላለሁ። ሰው የሚሰማው ትልቁ ድምፅ የእግዚአብሔር ነው። መልካም ዜና የሚነግሩኝ ኖረው ያውቃሉ። ፈተና ሳልፍ፣ አዲስ ሥራ ሳገኝ፣ ኮሌጅ ስመረቅ ሁሉ መልካም ዜናዎች ነበሩ። እግዚአብሔር ማንም ሰው ሊነግረኝ የማይችለው ፍቅር ለእኔ እንዳለው መስማት፣ እርሱ የጸሎቴ መልስ ሲሆነኝ መስማት ያህል ዜና ግን የለም። እርሱ ባለሞገስ ነው። ከእግዚአብሔር የሆነ መልስ የሰማው ቀን በዘመኔ የሰማኋቸው መልካም የሆኑ አስደንጋጭ ዜናዎችን ሁሉ እረሳቸዋለሁ። እኔ ደግሞ ዜና ነጋሪ ነኝ። የምስራችና ተስፋን ለሰዎች በመስጠት ወደ እግዚአብሔር የሚቀርቡ ብዙሃንን እደርሳለሁ። በዚህ ሁሉ እኔ አገልጋይ ነኝ። እጽፋለሁ፣ አነባለሁ እንጂ እግዚአብሔር ራሱ ከሆነው ግርማ አንጻር ምንም ያልሆነ ነው። ታላቅነቱን ብቻ መናገር ግን እችላለሁ። እርሱ ታላቅ ነው። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ታላቅነትህ የተመሰገንክ ነህ። በሕይወቴ ሁሉ ያንተን ግርማ በማየት ታላቅነትህንም በመመስከር በውኑ በዙሪያዬ ካሉ ሁሉ በላይ አንተ መሆንህን የምረዳበትን ጸጋ እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።